እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በየዓመቱ በወርሃ ግንቦት ከሚከበሩ አበይት በዓላት መካከል እንግዲህ የእመቤታችን የቅድስት ድንግል ማርያም በዓለ ልደትን ግንቦት 1 ቀን በደማቅ ሁኔታ አክብረናል። ሌሎችም በስንክሳራችን የተጠቀሱ የጻድቁ አባት የአቡነ ተክለ ሃይማኖት፣ የቅዱስ ያሬድ፣ የቅዱስ ዮሐንስ አፈወርቅ ሌሎችም አበይት በዓላትን ስናከብር ቆይተናል። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን ደግሞ ከእመቤታችን ከቅድስት ድንግል ማርያም 33 በዓላት መካከል አንዱ የሆነው ግንቦት 21 ቀን ደብረ ምጥማቅ ተብሎ የሚጠራውን የእመቤታችን የቅድስት ድንግል ማርያምን በዓል ጥንተ ታሪኩንና የቦታውን በተለይም ደግሞ የእመቤታችን የቅድስት ድንግል ማርያምን ግንቦት 21 በዓል ስናከብር ከሌሎች በዓላት ለየት ባለ መልኩ ከግንቦት 21 እስከ ግንቦት 25 እመቤታችን ቅድስት ድንግል ማርያም በግልጽ ለሕዝብና ለአሕዛብ የታየችበት በዓል ስለሆነ በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን እንግዲህ ደብረ ምጥማቅ የእመቤታችን የቅድስት ድንግል ማርያምን በዓል አስመልክቶ ነው የምናስተላልፍላችሁ። እንግዲህ ይህንን የደብረ ምጥማቅን ጥንተ ታሪክና ሃይማኖታዊ አስተምሮ እየተነትኑልን ዘንድ መምህር ጋብዘንላችኋል። ሊቀ ሊቃውንት ዮሴፍ ደሳለኝ ደብረ ምጥማቅና የእመቤታችን ታሪክ ጥምርታው ምንድን ነው? በተለይም ደግሞ የደብረ ምጥማቅ በዓልን ስናከብር ምን ምን ርዕሰ ጉዳዮችን ማንሳት ይገባናል? ከደብረ ምጥማቅ ታሪክ ልንማር የሚገባው ምንድን ነው የሚለውን በስፋት ይተነትኑልናል። ቀጥታ ወደ መምህራችን።
ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር።
ጥሩ እሺ፣ ያው በዚህ ግንቦት ወር ለየት የሚያደርገው ነገር አንደኛ እመቤታችን ወላዲተ አምላክ ድንግል ማርያም ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን ወደዚህ ምድር የመጣችበት፣ ከሐናና ከኢያቄም የተወለደችበት ወር ነው። ይሄ ለየት ያደርገዋል። የሐናና የኢያቄም ብቻ ሳይሆን የዓለም ሁሉ ደስታ ነው። እሷ የተገኘችበት የተገለጠችበት ስለሆነ የአምላካችን እናት ማለት ነው። ከዚህ ቀጥሎ ስንመለከት በ21ኛው ቀን በዚሁ በግንቦት ወር ላይ ያው በታምረ ማርያሙ መሰረት ከ33 በዓላት አንዱ በታምረ ማርያም በተገለጸው መሰረት ሊቃውንት አባቶቻችን በሚያስተምሩትና በቤተክርስቲያኗ የታሪክ ሂደት ማለት ነው ይከበራሉ። 33 በዓላት እንዲከበሩም የታዘዘ ነው። በዚህ መሰረት ቤተክርስቲያኗ እነኚህን በዓላት ታስባለች። 33 በዓላት መካከል አንዱ ግንቦት 21 ነው አሁን የምንለው ማለት ነው። ያው በተለየ ስሙ ደብረ ምጥማቅ ተብሎ የሚጠራው ማለት ነው። ደብረ ምጥማቅ በሊቃውንት በቀድሞ ስሟ ደብረ ማህው የምትባል ቦታ እንደሆነች ሊቃውንት አባቶቻችን ያስተምሩናል። ደብረ ማህው ነው የመጀመሪያ ስሟ ማለት ነው። በግብፅ ሀገር የምትኖር ነው፣ ያው ይታወቃል። በስንክሳሩም ላይ ተጽፏል። ዛሬ ግንቦት 21 ላይ ተጽፏል ማለት ነው። በዛቲ ዕለት ብሎ ስንክሳሩም አስተርእዮተ ገጻ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ላዕለ ቀመራ ለቤተ ክርስቲያን፣ በቤተ ክርስቲያን ጉልላት ወይም ዋልታ ላይ እመቤታችን ድንግል ማርያም የታየችበት ቀን ነው ብሎ ነው የሚገልጸው ማለት ነው። ስንክሳሩ ይህንን በዛቲ ዕለት ያስቀምጠዋል። ዝርዝር ዘገባውን በደንብ አድርጎ ባይገልጸውም ማለት ነው። ግን በቤተክርስቲያን ታሪክ ወይም ትምህርት እንደገና በታምረ ማርያም እንደ በነገረ ማርያም እንደተነገረው በዚህ በግንቦት 21 ደብረ ምጥማቅ የምንለው እመቤታችን ወላዲተ አምላክ ድንግል ማርያም አንደኛ በቤተ ክርስቲያን ጣራ ላይ የተገለጠችበት ነው። ስትገለጥም ደግሞ እናታችን ናት ብለው ለሚያምኗት ብቻ ሳይሆን አይደለችም ለሚሏትም ጭምር ነው። በጣም ለየት የሚያደርገው ይሄንን በዓል አይሁድኒ፣ አረሚኒ፣ ወተንባላትኒ፣ ክርስቲያንኒ፣ እንደውም በክርስቲያን ነው የሚጀምረው፣ በልጆቿ ክርስቲያን በሚያምኗት ማለት ነው። ሁሉም ልጆቿ ናቸው። ድንግል ማርያም ወላዲተ አምላክ ለሚያምናት ሁሉ መድኃኔ ዓለም ብለን ልጇን የዓለም ሁሉ መድኃኒት፣ የዓለም ሁሉ አባት፣ የዓለም ሁሉ አዳኝ ብለን እንደምንጠራው ወላዲተ አምላክንም ስንጠራት እመ ኩሉ የሁሉ እናት ብለን ነው። ከዚህ ላይ እናትነቷን የሚቀበሉ አሉ፣ የማይቀበሉ አሉ፣ ሌላ ጉዳይ ነው። ግን የሁሉም እናት ናት። ምክንያቱም የመጣውን ሁሉ ስለምትቀበል ማለት ነው። የኢየሱስ ክርስቶስ እናት ናትና ያው በዮሐንስ ለሁሉ ተሰጥታለች። ያ ስንል ደግሞ ማንኛውም ተንባላትም ይሁን እንደገና አረሚም ይሁን ሌላም ሌላም እምነት ተከታይ ቢሆን አምኖ እናቴ ናት ላለው ሁሉ እናት ናትና እመ ኩሉ ነው የምንላት፣ የሁሉ እናት ናት። ስለዚህ ዛሬ በቀመረ ቤተክርስቲያን፣ በቤተክርስቲያን ጉልላት ወይም በቤተክርስቲያን ዋልታ ላይ እመቤታችን ድንግል ማርያም ለክርስቲያኖች ክርስቲያንኒ አረሚኒ ተንባላትኒ፣ ክርስቲያን ማለት ያው እንዳልኩት በክርስቶስ ክርስቲያን የተባሉ ልጆቿ፣ ሌሎችም ደግሞ አረሚ የምንላቸው ደግሞ ድንጋይ እንጨት ጠርበው ድንጋይ አለዝበው አምላክ ነው የሚሉ፣ ፈጣሪን ትተው በፍጡር የሚያመልኩ ማለት ነው። አረሚ የምንላቸው እነኚህ ናቸው። የአረማውያን የምንላቸው ዝም ብሎ እንስሳቱን አራዊቱን ያገኙትን የሚበሉ፣ እንደገና ደግሞ እንጨትና ድንጋይ የሚያመልኩ፣ ለዚያ ያቀረቡትን መስዋዕትም ደግሞ ያንን የሚመገቡ፣ ከፈጣሪ አይምሯቸውን ለይተው ለፍጡር ያስገዙና አይምሯቸው ከፍጡር ጋር የተጣበቀ እነኚህ አረሚ ይባላል። ተንባላት የምንላቸው ደግሞ አራት ነገዶች ናቸው። አሁን እየጠቀስን ያለው የተገለጠችላቸው ክርስቲያን እኛ ልጆቿ ማለት ነው። እንደኛ የኛ እናቶች፣ አባቶች፣ ቤተሰቦች በእኛ በክርስትናው ህብረት ያሉ ማለት ነው። አይሁድ የምንላቸው ደግሞ ይወርዳል ይወለዳል ግን ገና ወደፊት ነው የሚሉ፣ አሁንም እነኚህም በእሷ እቅፍ ውስጥ የሌሉም ጭምር ማለት ነው። በእናትነቷ ያልተቀበሉ፣ የመሲሁን አማናዊ መሲህ ክርስቶስ ኢየሱስ ክርስቶስ መወለዱን ያልተቀበሉ እነኚህንም ማለት ነው። ግን ወደፊት ይመጣል የሚሉ፣ የነቢያት ልጆች ነን፣ የነቢያት ትንቢት ገና አልተፈጸመም፣ ወደፊት ገና ይፈጸማል ብለው ዝም ብለው ከንቱ ተስፋ ውስጥ የሚኖሩ ማለት ነው አይሁድ የምንላቸው። አረሚ ቅድም እንደገለጥኩት ነው። እንጨት ጠርበው ድንጋይ አለዝበው አምላክን የሚሉ፣ ፈጣሪን ትተው በፍጡር አይምሯቸውን ለፍጡር የሰጡና ፍጡር እያመለኩ አይምሯቸው ፍጡር ላይ ተጣብቆ ያለ እነኚህ አረሚ ይባላሉ። ሌላው ተንባላት፣ አራተኛው ወተንባላትኒ ነው። ተንባላት የሚባሉት ደግሞ እነኚህ ተንባላት የምንላቸው አንድ ነው አይወርድም አይወለድም የሚሉ ናቸው። እነኚህ ደግሞ አንድ ነው ማለት ያው ሰለስቱ አካላት የምንለውን አይቀበሉም፣ ስላሴን የማይቀበሉ፣ ፈጣሪ አንድ ነው እሱም አይወርድም አይወለድም ለዘላለም ያው ይኖራል ሁሉም ፈጥሮ ይኖራል ብለው የሚያምኑ እነኚህ ናቸው ማለት ነው። ለእነኚህ ሁሉም እመቤታችን አስተርእዮተ ገጻ ላዕለ ቀመራ ለቤተክርስቲያን፣ በቤተክርስቲያን ጉልላት ላይ ወይም ዋልታ ላይ እመቤታችን ድንግል ማርያም ተገለጠችላቸው ነው በገሃድ ለሁሉም ማለት ነው። ስለዚህ እነኚህ ሁሉ እንጨትና ድንጋይ የሚያመልኩትም፣ አንድ ነው አይወርድም አይወለድም የሚሉትንም፣ በስላሴ የማያምኑትም፣ እንደገናም ደግሞ ገና ወደፊት ይወለዳል አሁን አልተወለደም ገና መሲሁ ወደፊት ነው የሚመጣው ብለው ደጅ የሚጠኑትን፣ ከንቱ ተስፋ ውስጥ ያሉትን፣ እንደገናም ወርዷል ተወልዷል ዓለምን አድኖናል ብለው የሚያምኑ ክርስቲያኖች ለእነኚህ ሁሉ ስትገለጥላቸው ከክርስቲያኖቹ በተጨማሪ እነኛኞቹ ሁሉም በእመቤታችን በድንግል ማርያም አማላጅነት እናትነት አምነው መጠመቃቸውን መግለጽ ነው። ደብረ ምጥማቅ ማለት አረሚውም ተንባላቱም እነኚህ አይሁዶቹም በእናትነቷ ያላመኑ በእናትነቷ ያመኑ፣ በልጇ ያላመኑ ሁሉ በልጇ አምነው የተጠመቁ ብዙ ሰዎች ስለነበሩ እዚያው ተጠምቀው የቀሩ ስላሉ፣ በዚህ መንገድ ወደ በረት የተመለሱ ምዕመናን ስላሉ በእመቤታችን መገለጥ ምጥማቅ ተብሏል። እነኚህ የተጠመቁበት ማለት ነው እንጂ ያመኑ የተጠመቁ የተጠመቁበት ማለት አይደለም። ደብረ ምጥማቅ ስንል ያላመኑ ሁሉ፣ ጭራሽ የክርስቶስን ልደት ሁሉ ያልተቀበሉት ሁሉ ተቀብለው በስሙ የተጠመቁበት ስለሆነ ደብረ ምጥማቅ የሚል፣ አሁን ደብረ ማህው ቀርቶ ምጥማቅ የሚል ስያሜ ሰጥቶታል። ለምን? ተንባላት ሁሉ የተጠመቁበት የአማንያን ሁሉ ወደ አንድ በረት የመጡበት ጊዜ የሚለውን ይነግረናል ማለት ነው። ይህንን ደግሞ ስንነገር፣ ስለ ደብረ ምጥማቅ ስንናገር ደግሞ ያው በዓሉ የሚከረው ያንን ድንኳን ጥለው አጎበር ጥለው አጠቃላይ ከተለያየ ዓለማት ጽንፈ ምድር የመጡት ሁሉ በአጠቃላይ እዚህ አካባቢ ቁጭ ብለው እየተማሩ፣ መጠመቅ ብቻ ብቻውን በቂ ስላልሆነ ማለት ነው። ተጠምቆ መማርም ይቻላል። ሳይጠመቁ ማወቅ መማርም ግድ ነው። አጋጣሚ ደግሞ በዚህ መንገድ ተጠርተዋል። እግዚአብሔር መጥሪያ መንገዱ ብዙ ነውና በፈለገው መንገድ እግዚአብሔር መጥራት ይችላል። አሕዛቡንም አረሚውንም አሚፀኛውንም ሁሉንም መጥራት የሚችልበት የራሱ የሆነ መንገድ አለው። እግዚአብሔር መንገዱ ብዙ ነው። በዚህ መንገድ ከተጠሩ በኋላ መማር ስላለባቸው እዚያው ተቀምጠው ጸበል እየተጠመቁ እየተማሩ ከ21 ጀምሮ እስከ 25 ድረስ፣ ከ21 ግንቦት 21 ጀምሮ እስከ ግንቦት 25 ድረስ 5 ቀን ሙሉ በዚያ ቦታ ላይ ተቀምጠው እየተጠመቁ እየተማሩ እመቤታችን እየተገለጠች መታየቷን ይህንን ደብረ ምጥማቅ በምንለው ቦታ ስለታየችበት ነው ደብረ ምጥማቅ ብለን ስለ እመቤታችን ስለ ቅድስት ድንግል ማርያም የምንገልጸው። በጣም በሚገርም ሁኔታ በዚህ ላይ አሁን በዚህ በማህሌታውያኑ ሊቃውንቱ ቅዱስ ያሬድ በደንብ አድርጎ በቀመረው መሰረት በደንብ ሚስጥሩን በሰፊ ገልጹታል። በተለይ የእመቤታችን የወላዲተ አምላክ የድንግል ማርያምን ክብር እንዴት አድርገው እንደሚገልጹት እንደው ክበበ ገጻ ከመ ወርኅ ወአዕይንቲሃ ከመ ኮከበ ጽባሕ፣ ክበበ ገጻ ከመ ወርኅ የፊቷ ክበብ ወይም መልክዓ ፊቷ እንደ ጨረቃ፣ ወአዕይንቲሃ ከመ ኮከበ ጽባሕ አይኖቿ ደግሞ እንደ አጥቢያ ኮከብ ያበራሉ። ወቆማ ከመ በቀልት ለማርያም ድንግል የእመቤታችን ቁመቷ ደግሞ እንደ ዘንባባ ነው እያሉ አሁን ይሄ ልዕልናዋን ክብሯን በዚህ ልክ ይገልጿታል። የእመቤታችን ክብር መግለጽ ነው። እውነቱን ለመናገር አዕይንቲሃ ክበበ ገጻ ከመ ወርኅ ፊቷ እንደ ጨረቃ ወይም የፊቷ ክበብ ወይም የፊቷ መልክዓ ገጿ እንደ ጨረቃ፣ ከመ ኮከበ ጽባሕ እንደ አጥቢያ ኮከብ አይኖቿ፣ እንደገና ደግሞ ወቆማ ከመ በቀልት ቁመቷ እንደ ዘንባባ ነው እያሉ የሚገልጹት እነኚህ ሁሉም ፍጥረቶች ለእሷ ምሳሌ ሆነው አይደለም፣ ግን ከምን ምን ይሻላል፣ እሷን የምንገልጽበት ክብሯን የምንገልጽበት ምኑ ይሻላል በሚል እንደው ወደ በምድር ላይም ፈልገው በቀልትን አገኙ። ለቁመቷ ዘለግ ያለ የተወለወለ ያማረ ነው። የእመቤታችን ቁመቷ እንደዚያ ነው ብሎ እንደው ይሄ ዘንባቢያ ይሻለናል፣ እንደው ለቁመቷ መግለጫ ዘንባባን ብንጠቀመው ነው ሐሳቡ ማለት ነው። እንደገና ላይኗ ደግሞ ለፊቷ ደግሞ ወደ ላይ ከፍ ብለው ወርህ ጨረቃን አዩና እንደ ጨረቃ ነው አሉ። ከዚያ እንደገና ደግሞ ላይኖቿ ደግሞ አጥቢያ ኮከብ አሉ። የአጥቢያ ኮከብ ከኮከብ ኮከብ ክብሩ እንደሚበልጥ ወይም ይሄ ብርሃኑ ወይም እግረ እግሩ የብርሃን እግሩ እግረ ብርሃኑ ከኮከብ ኮከብ ይበልጣል። አጥቢያ ኮከብ ማለት ጧት ላይ ማልዶ የሚታይ ማለት ነው። ጧት ፀሐይ ከመውጣቱ በፊት በምስራቅ በኩል ጎልቶ የሚታይ ከከዋክብት በላይ እጥፍ እያበራ ከዋክብትን ብርሃኑ መዋጥ የሚችል አቅም ያለው ኮከብ ማለት ነው። እንደዚያ ማለት ነው። በዚህ ዓለም ምድር በዚህ ምድር ላይ ያለውን የፍጥረታትን ሁሉ ክብር የዋጠ ብቸኛ ብቸኛ ከእግዚአብሔር ቀጥላ ባለ ክብር መሆኗን መትሕተ ፈጣሪ መልዕልተ ፍጡራን መሆኗን መግለጽ ነው። ይሄ አጥቢያ ኮከብ የሚባለው ኮከበ ጽባሕ የሚባለው ጧት የሚወጣው ኮከብ የከዋክብትን ሁሉ ማንነት ውጦ ብቻውን ጎልቶ እንደሚታይ በምድር ላይ ያሉ ፍጥረታት ሁሉ በአጠቃላይ ከሷ በላይ ክብር ያለው ፍጡር እንደሌለ ከእግዚአብሔር በታች ከፍጡራን በላይ የከበረች መሆኗን መግለጽ ነው። በዚህ ደረጃ አጥቢያ ኮከብ ነው ብለው እንደዚያ ገልጸዋታል እመቤታችን ማለት ላይኗ ብቻ ሳይሆን አጠቃላይ ክብሯን የሚገልጽላቸው ነገር መስለው ቅዱስ ያሬድ ይህንን በደንብ አድርጎ በዜማው ገልጾታል ማለት ነው።
እንግዲህ መምህር ስለ
አሁን ይህንን ያው ህዝቡ በደንብ አድርጎ ግንዛቤ እንዲኖረው መቼስ ትምህርት እየተነገረ ነው። እንደው ማስተዋል ነው የተሳነው ከሁላችንም። እኛም እናስተምራለን፣ ህዝቡም ይማራል። ግን ማስተዋል የሚለው ነገር ግን አንዳንድ ጊዜ ለራሳችን ክብር የምንጨነቅ ሰዎች ስለምንበዛ እንደገናም ደግሞ ከታች እስከ ላይ ያለው ነገር ዝም ብሎ ከእግዚአብሔር ይልቅ ከእመቤታችን ከቅዱሳን ይልቅ እንደው ከራሳችን አንጻር በዓላትን ለማክበር የምንጥር ብዙዎች ስለሆነ ነው። ሌላው ከዚያው ጋር ተያይዞ ደግሞ በአብዛኛው ደግሞ እንደው በዓል ሲከበር እንደው ለታይታም አይነት ስሜቶች ይታያሉ። ያ ምንድን ነው ከተባለ አለመረዳት፣ በትክክል የበዓሉን በዓል ምን እንደሆነ አለመገንዘብ ነገር ነው የሚታየው ማለት ነው። በመሰረተ ነገሩ በዓል የሚከበረው ሁልጊዜ ምን የምለው በዓል የሚከበረው ለምንድን ነው? በዓል የሚከበረው ለምንድን ነው የሚለውን ስንመለከተው አንደኛ እግዚአብሔር ሊመለክበት ነው። ሁሉን ነገር ትተን ለአምልኮተ እግዚአብሔር ራሳችን ለእግዚአብሔር የምናስገዛበት ጊዜ ነው። ራስን ለእግዚአብሔር የሚሰጥበት ነው። በዓል ማለት ያ ነው። እንደው ፈንዎሙ ለሕዝቤ ይግበሩ በዓለ እያለ ነው። የዚህ በኦሪቱ ላይ ኦሪት ዘጸአት ምዕራፍ 4 ላይ ጀምሮ ያለው ስናነበው ፈርዖን ሕዝቤን ልቀቅ ሲለው ምክንያቱ ምንድን ነው? ይሄን ሕዝብ የምለቀው ለምንድን ነው ብሎ ሲጠይቅ እንዲህ ብለህ ንገረው ነው ያለው። ሙሴን ሲልከው ወደ ግብፅ ሲልከው ፈንዎሙ ሕዝቦችን ላክ ይግበሩ በዓልየ በሐቅል በበረሃ በዓሌን ያከብሩ ዘንድ ነው። ያ ማለት ከአምልኮተ ጣዖት ወጥተው እኔን ያመልኩ ዘንድ ማለት ነው። በዓል ዋናው መሰረታዊ ነገሩ የበዓል ዓላማው እግዚአብሔር ማምለክ ነው። ሁሉ ነገር ትቶ እርግፍ አድርጎ ትቶ የግራና ቀኙን ፊትና ኋላውን የዓለምን ኮተት ትቶ ራስን ለእግዚአብሔር መስጠትና አይምሮን ከእግዚአብሔር ጋር ማጣበቅ ለሱ መገዛት ብቻ የሚለውን ይሄንን ሰው መረዳት ያስፈልጋል። ሁለት የቅዱሳንን በዓል ሲከበር የእግዚአብሔርን በዓል ሲከበር አንደኛው የመጀመሪያው እግዚአብሔርን ፍጹም ልብን ለእግዚአብሔር ሰጥቶ እግዚአብሔርን ማምለክና መለመን ነው።
ሁለተኛው ደግሞ ቅዱሳን እነሱን ስናከብር ደግሞ የምናገኘው ክብር ስላለ ነው። በእነሱ በኩል የምናገኘው ጸጋ፣ በረከት፣ የተትረፈረፈ በረከት ከነሱ ስላለ ከአባቶቻችን፣ ከእናቶቻችን እንዲሁም ከእናታችን ከቅድስት ድንግል ማርያም ይህን በረከት ለማግኘት ነው። በሶስተኛ ደረጃ ለመማር ነው። አሁን የተዘነጋው ነገር ይሄ ነው። አንዳንዱ በየአቅጣጫው ለማኝ አሰልፎ ለልመና ብቻ ታቦት የሚያወጣ አለ። ወንጌል እንዳይሰበክ እንቅፋቶች አሉ። አሁን ይሄ ምንድነው? ያው የመሪዎች ግንዛቤ በእርግጥ ይጠይቃል። ጥሩ መሪዎች ካሉ የተረዱ፣ እንደዚህ አሁን እንደምንለው ዓላማውን የባሉን የተረዱ ካሉ ለወንጌል ቅድሚያ ይሰጣሉ፣ ህዝቡ እንዲማር ቅድሚያ ይሰጣሉ፣ እንዲዘምር እንዲያመልክ ቅድሚያ ይሰጣሉ። ችግር የለውም እኮ ህዝቡ ዙሮ ዙሮ እኛም ለመንነው አልለመንነው፣ ጠየቅነው አልጠየቅነው ለእግዚአብሔር የሚሰጠው ለይቶ ያውቃል። የያዘውን ይዞ ተመልሶ አይመጣም። ሊሰጥ የሄደውም ማለት ነው። ሰው ተረድቷል በዚህ ልክ ማለት ነው። ግን እኛ ግን በዓሉን ስናከብር በተለይ ከላይ ከመሪዎች ጀምሮ በዚያን ጊዜ እንትን አንዱ አንዱን ጋር ግርግር ይፈጠራል። ዝም ብሎ በቃ የሆነ የሌለ አቅም በላይ የሆነ ክብር ፍላጎት አለ። አክባሪዎችም በዚያው ልክ ደግሞ ወይ ደይጠኞች ሊሆኑ ይችላሉ። ሹመት፣ ሽልማት እንደዚህ ፈላጊዎች። ይህ ግርግር ብዙ ጊዜ ይውጠዋል በዓሉን፣ አቅጣጫውንም ያስታል፣ ህዝቡም ይረበሻል፣ ትምህርቱም ተረጋግቶ አይሰጥም እና ይህንን ነገር በደንብ መረዳት መሪዎች ይህን ቢረዱ። ዓላማው በዓሉ ሶስት ነገር ነው። አንደኛው እግዚአብሔር ማምለክ ነው፣ ፍጹም ልብን ለእግዚአብሔር መስጠት ነው። ሁለተኛው ከቅዱሳን በረከት ለማግኘት ነው። ሶስተኛው ወንጌል እንዲሰበክና ህዝቡ እንዲማር ነው። በአብዛኛው እንደውም ለወንጌል ነው በዓል የሚከበረው። ለምን ከተባለ መጥቶ የማያውቀው ሰው በዓል አለ ሲባል ይመጣል። ያንን ሰው ማስቀረት ነው። እዚያው ከባህር የወጣን አሳ ወደዚህኛው ወደ ተቀደሰው መረብ ለማምጣት ነው። ይሄ ውጣ ውረድ ያለበት፣ በውስጡ ብዙ ችግር ያለበት ዓለም እዚያ ለበዓል ምክንያት ሲመጣ በዚያው በወንጌል መረብነት አጥምዶ ለእግዚአብሔር ማድረግ ሰዎችን የምናጠምድበትና ወደ እግዚአብሔር የምናቀርብበት ነው። ያው እንደው ሬሴክሙ መሰግራነ ሰብእ ነው። እስካሁን አሳ አጥምዳችኋል፣ ከዚህ በኋላ ግን ሰው እንዲታጠምዱ አደርጋችኋለሁ እንዳለ በወንጌል ጌታችን ማለት ነው። አሳ የሚያጠምዱትን ይደክሙ የነበረው አሳ ጋር ነበር የሚታገሉት። ከዚህ በኋላ ያው ባህሩ ዓለም ነው። መቃጥኑ ወይም መረቡ ደግሞ ወንጌል ነው። በቀኝ በኩል ጣሉት፣ በቀኝ በኩል ጣሉት ያልኳችሁ ደግሞ በቅንነት ወንጌልን ስበኩት ነው። ያለ ግርግር፣ ያለ ማሽሟጠጥ፣ ያለ ሐሰት ወንጌልን ስበኩ ነው። በቀኝ በኩል ጣሉት። አውርዱ መሳግሪክሙ እንተ መንገለ ነው። በተለይ በዚህ በዮሐንስ ወንጌል ምዕራፍ 21 ላይ ስናነብ ጥሩ አድርጎ ገልጾታል። ዓለምን እንደ ዓላማው ተልእኮ ምን መሆን እንዳለበት፣ የሐዋርያነት፣ የክህነት አገልግሎት፣ የመምህርነት አገልግሎት፣ የመሪዎች አገልግሎት ድርሻቸው ምን እንደሆነ። እንግዲህ በጥብርያዶስ ባህር ጠብቁኝ አላቸው ጌታችን። ጠብቁኝ ሲሉት ነገር ግን የለመደ ግብር አይለቅምና ጴጥሮስ አሳ ለማጥመድ ሄደ ነው የሚለው። እሱ ሲሄድ ተከትለው ሌሎቹም ሄዱ። ጌታችን ሲደክሙ አድረው ግን ምንም አላገኙም። የሚበላ አንዳች ነገር የላችሁም ሲላቸው ምንድን ነው ያሉት? ሌሊቱን ሁሉ አሳ የሞላው ባህር ነው ጥብርያዶስ። መረብ ይዘን ሄድን፣ ስናጠምድ ያደርን፣ ሙያው ነበረን። የአሳ ማጥመድ ሙያው የኛ የግላችን ነው። ከአሳ ማጥመድ እንደጠራህን አንተም ታውቃለህ። ግን አሳ አላገኘንም። ምክንያቱም እግዚአብሔር አልፈቀደም። እግዚአብሔር ጠብቁኝ ነው ያላቸው እንጂ አሳ አጥምዱልኝ አላለም እግዚአብሔር። እና ስተዋል፣ መንገዱን አልገባቸውም። እንደ አይነት በዓል እንዲያናከብር ነው። መንገዱን መሳት የለብንም። ቤተክርስቲያን ስንሄድ ዓላማው ይሄ ነው። ሶስቱ ነው። እግዚአብሔርን ማምለክ፣ ቅዱሳንን ማክበርና በረከት ማግኘት፣ ወንጌል መሰበክ ማስተማርና መማር ነው። ዋናው ይሄ ነው የበዓሉ ማለት ነው። አለበለዚያ ሱባኤ ገብቶ ካልተማሩ፣ ካላመለኩ፣ ከቅዱሳን በረከት ፈሪሃ እግዚአብሔር ኑሮ አገልግሎት ካልተሰጠ፣ በረከት የማያሰጥ ከሆነ ትርጉም አይኖረውም ማለት ነው። አውርዱ መሳግሪክሙ እንተ መንገለ ይምነ ባሕር፣ በባህሩ በቀኝ በኩል አሳችሁ አውርዱና መረባችሁን ጣሉት አለው። አውረዱ መሳግሪሆሙ ነው ወደዩ እንተ መንገለ ይምነ ባሕር፣ በባህሩ በቀኝ በኩል። ከዚያ በኋላ መረባቸውን ሲጥሉት ወተእኅዘ ብዙኃት ዓሣት እስከ ይሰጠጥ መረቡ ወስእኑ ስሒቦቶ፣ መረቡ ለመቆረጥ እስከሚደርስ ድረስ፣ አሳውን ጎትተው ማውጣት እስከሚሳናቸው ድረስ አሳ ተያዘ ነው የሚለው። ጎትቶ ማውጣት እስከሚሳናቸው የሚለው ትክክለኛ የእግዚአብሔርን ጸጋና በረከት የሚገልጠውን ቋንቋ ይሄ ነው ማለት ነው። ስለዚህ እንደዚያ ነው። አሁንም ወደ ተለያየ አቅጣጫ እንሄዳለን። በአራቱ ማዕዘን እመቤታችን ወላዲተ አምላክ ድንግል ማርያም ባለችበት ይከበራል። በተለይም ደግሞ በሰሜን ሸዋ ሳላ ድንጋይ ደብረ ምጥማቅ ጻድቃኔ ማርያም ባለ ታሪክ ቦታም ነች። ጻድቃኔ ማርያም ለእኛ ደብረ ምጥማቅ ናት፣ ለእኛ ደብረ ማህው ናት ጻድቃኔ ማርያም። ለምን ቢባል ብዙ ጉባኤ ተደርጎባታል። አባቶቻችን በቤተ ክርስቲያን ብዙ ችግር ሲፈጠርባቸው መከራከሪያ ያደረጓቸው ብዙ ቦታዎች አሉ። የሃይማኖት ችግር የነበረባቸው ብዙ ክርክሮች ተደርገዋል። ብዙ ክርክር ተደርጎ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢአማንያንን በልጆቿ በሊቃውንቱ ያሳፈረችበትና ብዙ ታምር የተደረገበት ጻድቃኔ ማርያም፣ እንደገናም በአንጻሩም ደግሞ ብዙ ድውያን እየተጠመቁ የሚፈወሱባት፣ እንደገናም ደግሞ ብዙ የበቁ ቅዱሳን እመቤታችን ጋር የሚነጋገሩባት ስለሆነች ያው ደብረ ምጥማቅ ብላ የቤተክርስቲያን ልጆች በአጠቃላይ እዚያ እየሄዱ ያከብራሉ፣ በረከትንም ይሳተፋሉ፣ ያገኛሉ። በዚያውም ደግሞ የአምስቱን ቀን እንትንም ሱባኤንም ያደርጋሉ ማለት ነው። ስለዚህ አጠቃላይ ይህንን ይመስላል ማለት ነው። በዓል አከባበሩ ዋናው ዓላማው ተልእኮ ይሄ ነው። ያው እንግዲህ ወርሃ ግንቦት ያው የክረምትም ዋዜማ ነው። የክረምትም ዋዜማ ነው። አሁን ዋዜማ ላይ ነው ያለነው ማለት ነው። ስለዚህ ያው የድነትም ዋዜማ ነው። እመቤታችን ድንግል ማርያም ያው በእሷ ምክንያት ነውና ክርስቶስ የተገኘው እንደዚያ ነው። ግን ዋናው ነገር የክረምቱም ዋዜማ ነው። እንደገና ደግሞ ይሄ ግንቦት ደግሞ ለየት የሚያደርገው እዚህ ላይ የእመቤታችን በዓል አምስተ ዕለተ ይግበሩ ነው። 5 ቀን ሙሉ ያክብሩ ስለሚል ደብረ ምጥማቅ በዓል አንድ ቀን አይደለም የሚከበረው፣ 5 ቀን ሙሉ በዓሉን ያክብሩት ይላል። ለምን ቢባል 5 ቀን ሙሉ በቀመረ ቤተክርስቲያን ጉልላት ላይ የተገለጠችበት የታየችበት ስለሆነ የተጠመቁትም ሁሉ ከዚያ በኋላ ጣዕሟን ፍቅሯን አውቀውና ተረድተው 5 ቀን ሙሉ በተደጋጋሚ እየተገለጠችላቸው ይሬእዋ ገሃደ ክርስቲያንሂ አይሁድሂ አረሚሂ ወተንባላትኒ ይሬእዋ ገሃደ፣ እነኚህ ሁሉ 5 ቀን በተከታታይ እየተገለጠ ታይታቸዋለች። በዚያውም በረከት አግኝተዋል ማለት ነው። ከዚያን ጊዜ ጀምሮ እንግዲህ አምስቱን ቀን መከበር እንዳለበት የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምናለች። ማመን ብቻ አይደለም ታስተምራለች። ይህም በመጽሐፍ ተጽፎ ያለ ነው። በታምረ ማርያም በነገረ ማርያም ሁልጊዜ የሚገለጽ ስለሆነ ምዕመናን ይህን ምክንያት አድርገው መነሻ አድርገው አጠቃላይ አምስቱን ቀን በዓል ያከብራሉ። በዓላችን ነው ማለት ነው። ለየት የሚያደርገው ከሌላው በዓል 5 ቀን መከበሩ ነው። ያው እንግዲህ በዓሉ የበረከት በዓል ነው። የሰላም የፍቅር በዓል ነው። በአንድነት በፍቅር ሆኖ የእመቤታችንን በረከት ለማግኘት የእግዚአብሔርን ጸጋና ረድኤትም ለማግኘት በፍቅር በአንድነት ተባብሮ ማክበር ያስፈልጋል።
ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር።
አድማጭ ተመልካቾቻችን፣ እንግዲህ የግንቦት 21 የእመቤታችን የቅድስት ድንግል ማርያም የደብረ ምጥማቅ በዓል ለምንና እንዴት እንደሚከበር በትረካውና በተለይም ደግሞ መምህራችን ሊቀ ሊቃውንት ዮሴፍ ደሳለኝ በስፋት ገልጸውልናል። እንግዲህ ከመምህራችን እንደተረዳነው በተለይም ደግሞ ይህንን በዓል ስናከብር ሁላችንም በዓላትን ልናከብር ወደ ገዳማትና ወደ የአድባራት ስንሄድ ሶስት መሰረታዊ ርዕሰ ጉዳዮችን ይዘን መሄድ እንደሚገባንና የነዚህንም ተግባራዊነቱን በሕይወታችን ውስጥ መታየት እንዳለበት ነው። የመጀመሪያው እግዚአብሔርን ለማመስገን ነው። ሁለተኛው ከሚከበረው በዓል ከቅዱሳኑ ረድኤት በረከት ለማግኘት ነው። በሶስተኛ ደረጃ ምዕመናን በተሰበሰበና በሰከነ አእምሮ በቅድስት ቤተ ክርስቲያን ቅጽረ ግቢ ውስጥ ተገኝተው ቃለ ወንጌልን የሚማሩበት ነውና ወደ ገዳማት ወደ አድባራት በተለይም ደግሞ የግንቦት 21ን በዓል ስናከብር ከሌሎች በዓላት ለየት የሚያደርገው የ5 ቀን በዓል ነው። ከግንቦት 21 እስከ ግንቦት 25 ድረስ እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ ለሕዝብም ለአሕዛብም የተገለጠችበት ስለሆነ ዳስ አድርገን ድንኳን ተክለን ሱባኤ በምንገባበት ጊዜ እነዚህን ሶስቱን የእግዚአብሔርን የማመስገን የቅዱሳንን በረከት ማግኘትና ቃለ ወንጌልን የመማሩን ነገር አጣምረን መሄድ እንደሚገባን እንግዲህ በስፋት ገልጸውልናል። ለመምህራችን አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክላቸው፣ ቃለ ሕይወትን ያሰማልን እንላለን። እኛም ከእመቤታችን ከቅድስት ድንግል ማርያም የበዓሉ ተሳታፊ ሆነን የበረከቱ ታዳሚ እንድንሆን አምላከ ቅዱሳን ይርዳን። በዓሉን የሰላም የፍቅር የአንድነት ያድርግልን። አምላከ ቅዱሳን እግዚአብሔር በእመቤታችን በቅድስት ድንግል ማርያም አማላጅነት ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችንን ሀገራችንን ኢትዮጵያን በረድኤት በቸርነቱ ይጠብቅልን። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ይሁንልን ይሁንላችሁ።